ሞቷል ተብሎ የተሟረተበት የትግራዩ ደብረ ጽዮን ስውር ሴራ በቅርብ አጋሩ ተጋለጠ። ዋልታ ነበር ባልታወቀ አደጋ ሕይወታቸው ማለፉን መቀሌ ያለ ሪፖርተሬ ነግሮኛል ብሎ መረጃውን የለጠፈው። ሰው ድንግጥ ክው ነበር ያለው። ውሎ ሳያድር ግን የትግራይ ክልላዊ መንግስት ዋልታ የሚባል ጉድ በክልላችን ላይ ሟርት እየደጋገመብን ነው፣ ስለዚህ ልንከሰው ተዘጋጅተናል አለ። ክሱ ከምን እንደደረሰ እስቲ የምናየው ይሆናል። ዋልታስ ምን አስቦ እንዲህ አለ ነው ወይስ እውነትም ደጺ አደጋ ደረሰባቸው? ለማንኛውም ለዛሬ የሚቧጠጠውን የመረጃ ቋት ሁሉ ቧጠን በተለምዶ የትግራዩ ጠቅላይ ስለሚባሉት የክልሉ ምክትል ፕሬዝዳንት ደብረጽዮን ገብረ ሚካኤል የሚገርሙ መረጃዎችን እንነግራችኋለን። በዚህ ልዩ ፕሮግራማችን ደብረጽዮን የፌዴራል ባለስልጣን በነበሩበት ሰዓት በሀገር ላይ የሰሩትን ግፍ፣ ከሞሳድና ከሲአይኤ ጋር ስለነበራቸው ሚስጥራዊ ግንኙነትና ስለ ቅጽል ስማቸው፣ በአሁኑ ሰዓት የህወሓት ድብቅ የኃይል አሰላለፍና የስልጣን ክፍፍል ምን እንደሚመስል፣ በተጨማሪም የፌዴሬሽን ምክር ቤት አፈ ጉባኤ ኪራ ኢብራሂምና ደብረጽዮን ያሰቡት ስውር ሸፍጥ ምን እንደሆነ ሚስጥራዊ መረጃ ሹክ እንላችኋለን። ስለ ታፈኑ የትግራይ ክልል ነዋሪዎች ድምፅም የምንለዋለን። ደብረጽዮን ገብረ ሚካኤል በቅርቡ የፌዴራሊስት ኃይል የሚል የዳቦ ስም ለራሳቸው ከሰጡ የተለያዩ ደጋፊዎቹ ጋር ህገ መንግስቱንና ፌዴራላዊ ስርዓትን የማዳን መድረክ በሚል ርዕስ በመቀሌ ስብሰባ አካሂደዋል። እንደምናስታውሰው በዚህ ስብሰባ ላይ እንደተለመደው ህወሓት የስድብ ናዳ በጠቅላይ ሚኒስትር አብይ አህመድና አጼ ሚኒሊክ ላይ በቀጣሪ አሽከራቸው አማካይነት ሲያወርድ ሰንብቷል። በዚህ ስብሰባ ላይ የብልጽግና ፓርቲ ህገወጥ ነው፣ አህዳዊ ስርዓት እያቆጠቆጠ ነው የሚል መልእክትም ከመቀሌ ወደ 4 ኪሎ ለማድረስ ሞክረዋል። በዚህ ስብሰባ ላይ የትግራይ ክልል ምክትል ፕሬዝዳንት ደብረጽዮን ገብረ ሚካኤል ህገ መንግስቱ ካልተከበረ የኢትዮጵያ መጨረሻ እየተቃረበ ነው፣ ሀገሪቱ ልትፈርስ ትችላለች ሲሉም ሰምተናቸዋል። እኚህ ግለሰብ በልምድ ብዛት የሰለቸንን የሀገር ትፈርሳለች ተረት ተረት በማስተጋባት ወደ ፌዴራል መንግስት ለመመለስ ወይም ደግሞ ትግራይን ወደ መገንጠሉ ዓላማ የመሄድ አዝማሚያ እንዳላቸው በፉከራዊ ንግግር በተደጋጋሚ ሲናገሩ እንሰማቸዋለን። በትግራይ ክልል የሚንቀሳቀሱ ተቃዋሚ ኃይሎችን ድምጽ ያፍናል። ለአብነት ያህል የአረና ፓርቲና የአሲምባ ፓርቲን ፖለቲካዊ እንቅስቃሴ ለመግታት የተለያዩ የአፈና ስራዎችን ይሰራል። ሌላ ሌላው ባይቆጠር ከሰው አልፎ የአረናን ፍየሎች ማሰሩ የቅርብ ጊዜ ትዝታ ነው። አሁን ማን ይሙት ፍየሎቹ በፖለቲካ ውስጥ እጃቸው አለበት ነው ወይስ እግራቸው አለበት ተብሎ ነው የታሰሩት? ህወሓት እነዚህም ፓርቲዎች ብቻ ሳይሆን የህዝቡን ድምጽ በማፈንም ይታወቃል። በቅርቡ እንኳን ብዙ ያልተወራለት የደብረ ጽዮን የትውልድ ቦታ በሆነችው ሽሬ አካባቢ ያሉ የትግራይ ተወላጆች ህወሓትን እየተቃወሙ ነው። ሰሞኑን በትግራይ ክልል የሰሜን ምዕራብ ዞን ሽሬ አካባቢ የሚገኙ ወረዳዎች ህዝብ በህወሓት አመራሮች ትዕዛዝ እንዲሰበሰብ ጥሪ ቢያቀርብም ቁጥራቸው አነስተኛ ከሆኑ ሽማግሌ፣ አዛውንትና እናቶች ውጭ ሌላ ሰው ሊገኝ አልቻለም። ወጣቱ ሙሉ በሙሉ በስብሰባው ካለመገኘቱ በተጨማሪ ወጣቶቹ በየወረዳዎቹ የሚገኙ ሚሊሻዎቹን ከእናንተ በላይ ጠላት የለንም፣ እናንተ ናችሁ አንድነታችንን ያፈረሳችሁት፣ ስለዚህ እናንተን ነው መታገል ያለብን በማለት ማሳሰቢያና ማስጠንቀቂያ መሰል ሐሳባቸውን ለህወሓት ካድሬዎች ገልጸዋል። በህወሓት ላይ ተቃውሞ የተነሱትን ከሰሜን ምዕራብ ዞን ወረዳዎች መካከል 8 የሚሆኑ ወረዳዎች ተጠቃሽ ናቸው ሲል ቃል አምባ መጽሔት በዚህ ሳምንት እትሙ ዘግቧል። አሁን ስለ ጉደኛው ደብረ ጽዮን ልንገራችሁ። ደብረ ጽዮን ትምህርቱን አቋርጦ በዘመኑ እንደ ፋሽን የሚታየውን የትግራይ ህዝብ ነጻነት ግንባርን ተቀላቅሎ እንደነበር ይታወቃል። ይህ ሰው ብዙ ጊዜ በትግል ወቅት የደርግ መንግስትን ሬዲዮና ቴሌቪዥን ድርጅት hack በማድረግ ይታወቃል። ቅጽል ስሙም ሀከሩ ወይም መረጃ መንታፊው የሚል ነበር። ኢህአዴግ ደርግን ድል አድርጎ ሲገባ ከሀከርነት ወይም ከመረጃ መንታፊነት ወደ ባለስልጣንነት ማኮብኮብ ጀመረ። የሰዎች የድርጅቶችን መረጃ በመጥለፍ የተካነውን ደብረ ጽዮን ኢንሳን ተቀላቅሎ እንዲሰራ በነመለስ ዜናዊ ሹመት ተሰጠው። ሰውየው ክልፍልፍ ነውና ከአሜሪካው የስለላ ድርጅትና ከእስራኤሉ ሞሳድ ጋር አጉል ወዳጅነት ጀምሯል ተብሎ በነመለስ ታርሞ ይምጣ ብለው ከስልጣን አባረሩት። ይህን በሚመለከት ጋዜጠኛ ተመስገን በፍትህ መጽሔት ላይ ይህን ገጠመኝ።
ደብረ ጽዮን በ1993 ዓ.ም መጀመሪያ ከደህንነት መስሪያ ቤቱ የመመሪያ ኃላፊነታቸው በሲአይኤ እና ሞሳድ ወኪልነት ተጠርጥረው እስከ 1998 ድረስ ወደ ሁመራ፣ ራያ ዞኖች ርቀው ተወርውረው ነበር ሲል ይገልጸዋል። ይህ ሰው መንግስትን አሳልፎ ለውጭ አገር የሰጠ ግለሰብ ቢሆንም እንኳን ተመልሶ ወደ ስልጣን ለመምጣት የህወሓት ልብ አልጨከነበትም። እንደውም የተሻለ ስልጣን ሰጡት። የመገናኛ ኢንፎርሜሽን ቴክኖሎጂ ሚኒስቴር ሚኒስትር ሆኖ ለመሾም በቃ። በዚህ መስሪያ ቤት ሚኒስትር ሆኖ ሲሰራ በሚኒስቴር መስሪያ ቤቱ የበላይ አመራር ስር ከሚተዳደሩት መካከል ኢትዮ ቴሌኮምና የመረጃ ደህንነት ኤጀንሲ ዋናዎቹ ነበሩ። ይህችን አጋጣሚ ያገኘው ሀከሩም የለመደውን የግለሰቦችን መረጃ የመጥለፍና የማስጠለፍ ስራ አቀላጥፎታል። የበርካታ ኢትዮጵያውያን ፖለቲከኞች ኢሜል hack ተደርጎ ከነ ኦነግ ጋር ተጻጽፋችኋል፣ ከግንቦት ሰባት ጋር ተጻጽፋችኋል በሚል ውንጀላ ፖለቲከኞች ወደ ቃሊቲና ማዕከላዊ እስር ቤት እንዲገቡ ተግቶ ሰርቷል። ደብረጽዮን በዚህ ብቻ ሳይወሰን ሲሾም ያልበላ ሲሻር ይቆጨዋል እንደሚባለው እርሳቸው በሚያስተዳድሩት መስሪያ ቤት ስር የሚተዳደረውን ቴሌን አጥንቱ እስኪቀር ሞጭልፈውታል። ይህን በሚመለከት 2011 ዓ.ም በታህሳስ ወር የወጣችው ፍትህ መጽሔት እንዲህ ትላለች። የኢትዮጵያ ቴሌኮሙኒኬሽን ከሁለቱ ዓለም አቀፋዊ ድርጅቶች ጋር በፈጠሩት የሥራ ግንኙነት አላግባብ በልጽገዋል በሚል ስማቸው ይነሳል በማለት ተገልጿል። ነገር ግን ይህ የደብረ ጽዮን የሙስና ስራ በወንጀል አጋሩ አቶ ጌታቸው አሰፋ መረጃው እንደተደበቀ ለማወቅ ተችሏል። ደብረ ጽዮን የትግራይ ክልል ምክትል ርዕሰ መስተዳድር ከሆኑ በኋላ ደብረ ጽዮን የትግራይ ምክትል ርዕሰ መስተዳድር ለመሆን የቻሉበት ምክንያት የክልሉ ምክር ቤት አባል ስላልሆኑ ነው። ነገር ግን የሚሰሩት እንደ ዋና ርዕሰ መስተዳድር ሆነው ነው። ምክትላቸው ደግሞ ፈትለወርቅ ገብረ እግዚአብሔር የደብረ ጽዮን የስጋ ዘመድ ናቸው ይባላል። ምክትል ፕሬዝዳንቱ በፖለቲካ አቋማቸው ብዙ ጊዜ በህወሓት አንጋፋ ፖለቲከኞች ይተቻሉ። ደብረ ጽዮን እንደ ፖለቲከኛ ትዕግስት የላቸውም ይባላል። ድፍረት የሌለው፣ ጠንክሮ ለመርህ የማይቆም፣ ሁሉንም ለማስደሰት የሚጥር አድርባይ ሲሉ የቅርብ አጋሮቹ ይገልጹታል። ደብረ ጽዮን በተለይ ህወሓት ከፌዴራል ስልጣን ተገፍተው ከሚወዱት ወንበራቸው ከተወገዱ በኋላ ብዙ ውዝግብ አስነስተዋል። በተደጋጋሚም ተከበናል፣ የትግራይ ህዝብ ሊወረር ነው፣ በትግራይ ህዝብ ላይ ያነጣጠረ የማንነት ጥቃት እየተሰነዘረ ነው የሚል ሐሳብ ሲሰነዝሩ ይሰማል። ዶክተር ደብረጽዮን በተደጋጋሚ ተከበናል ትላላችሁ፣ በማን የተከበባችሁት በማለት ለቀረበላቸው ጥያቄ በአራቱም አቅጣጫዎች ተከበናል፣ በዋናነት ግን ከበባው የፖለቲካ ነው። በ27 ዓመት ያመጣነው ለውጥና የኢኮኖሚ እድገቶች ተክደው የጨለማ ዘመኖች ተብለዋል። በደረሱት ጥፋቶችም እንደ ድርጅት በህወሓት ብቻ በማላከክ በድርጅት ጓዶቻቸው ክህደት እንደተፈጸመባቸው የገለጹ ሲሆን በዚህም ምክንያት በትግራይ ህዝብ ላይ ዘመቻ ተፈጽሞበታል በማለት ገልጸዋል። ደብረጽዮን በቤተ እምነቶች እየተገኙ የተለያዩ ፖለቲካዊ ስብከት ያካሂዳሉ። ከዚህ ጋር በተያያዘ የሪፖርተር ጋዜጠኛ እንዲህ የሚል ጥያቄ አቅርቦላቸው ነበር። በ27 ዓመታት የእርሶና የአጋሮቾ ትኩረት በአብዛኛው ስራና ቁም ነገር ላይ ብቻ ያተኮረ ነበር። አሁን አሁን እርሶ ከሰዎች መገናኘት፣ በአደባባይ ዙፋን ላይ መቀመጥ፣ ካባ መልበስ፣ መስጂድ እየሄዱ ንግግር በማድረግና መሰል ጉዳዮች ይታያሉ። የእርሶ ደጋፊዎች ደግሞ ጠቅላይ ሚኒስትሩ ዛፍ ስለተከሉ ወይም ከልጆቻቸው ጋር ፎቶ ስለተነሱ ለውጥ አያመጡም፣ ቁም ነገሩ ያለው መስራቱ ላይ ነው ይላሉ። እርሶ የሚያሳዩት ለውጥ ከየት የመጣ ነው? ዶክተር ደብረጽዮን ሲመልሱ እንዲህ አሉ። እኔ እኮ እዚህ አልነበርኩም፣ ግን ደግሞ ስራዬንም እየሰራው ከህዝብ ጋርም በሚገባ አገናኛለሁ። ስራዬ ከሁሉም ጋር ያገናኘኛል። ይህን ለውጥ ልትለው አትችልም። እኔ ስህተት ብገባም መብት አለኝ። ህዝቡ ግን አቀባበል እናደርጋለን አለ። የአክሱም አካባቢ የቆየ አቀባበል ስርዓት አለው። አባቶች መደረግ አለበት አሉ። መስጂድም በዓል ስለሆነ በጥሪም ጭምር ነው እንድሳተፍ ተጠራው። አልባሳትን አቅርበው አለበሱኝ። ራያ ሲሄድ የራያ ያለብሱኛል። ሌላውም ጋር ሲሄድ እንደ ባህሉና አኗኗሩ አክብሮቱንና ግንኙነቱን እየገለጸ ነው። ምንም እንኳን እሳቸው እንዲህ ቢሉም በአክሱም ማርያም ላይ ያደረጉት ድርጊት የትግራይ ክልልን የመገንጠል ሐሳብን ለማስታወስ ፈልገው ነው ሲል ጋዜጠኛ ተመስገን ደሳለኝ ይገልጸዋል። የትግራይ ሪፐብሊክ ምስረታን የሚያበስር ሰነድ በ1968 ዓ.ም ህዳር 21 ቀን በአክሱም ጽዮን ማርያም ክብረ በዓል ለተገኘው ምዕመን በወታደራዊ አዛዡ አረጋዊ በርሄ በተመራ ቡድን ማደሉን በዘርዋራ ለማስታወስ የፈለገ በሚመስል መልኩ በዘንድሮም ተመሳሳይ ሃይማኖታዊ በዓል ሊቀመንበር ዶክተር ደብረጽዮን ከቤተ ክርስቲያኑ ቀኖና በተጣሪዎች በቆመ ልብስ ተክህኖ ተውበው የተጋነነ አቀባበል ተደርጎላቸው ብሔርተኝነትን የሚያወድስ መልእክት አስተላልፈዋል። ከክስተቱ በኋላ ጫፍና ጫፍ የረገጡ አስተያየቶች ሲሰነዘሩ ውለዋል። የሙግቱ ተሳታፊዎች የሐሳብ ማዕቀፍ ከተደበቀው የዶሩ መልእክት ይልቅ ወደ ስነ መለኮታዊ ትንታኔ ያጋደለ ነበር። በደብረ ጽዮን የሚመራው ህወሓት ህዝቡን በማሳሳት ወዳልተፈለገ አቅጣጫ ይዞ ለመሄድ ይፈልጋል። ነገር ግን ይህ የህወሓት ጭፍናዊ አካሄድ በሀገር ወዳድ ወንድም እህቶቻችን በሆኑ የትግራይ ተወላጆች ዘንድ ተነቅቶባቸዋል። በባለፈው ዓመት በመቀሌ ዩኒቨርሲቲ ሲካሄድ በነበረው የህወሓት ስብሰባ ላይ በወጣት አምዶም ክፉኛ ተተችቶ እንደነበር እናስታውሳለን። የልጁን አቋም ፕሮፌሰር መስፍን ወልደ ማርያም እንዲህ ብለው ገልጸውት ነበር። በመቀሌ ዩኒቨርሲቲ በተደረገ ስብሰባ ላይ አምዶም ገብረስላሴ የሚባል ወጣት የትግራይን ምሁራን፣ ሽማግሌዎችንና ወጣቶችን ክፉኛ አጋለጣቸው። መቀሌ ዩኒቨርሲቲንም ክፉኛ አጋልጦታል። ህወሓት ከመዝረፍና ከመግረፍ በቀር ምንም አልተማሩም። ህወሓት በተለያዩ የአገሪቱ ክፍሎች ለተፈጠሩ ግጭቶች እጁ እንዳለበት ይገለጻል። በዋናነት ከአርማጭሆ እስከ አርባ ምንጭ፣ ከጭልጋ እስከ ጅጅጋ፣ ከራያ እስከ ኢተያ ማንነትን ተንተርሰው በተፈጠሩ ግጭቶች እጁን እንደነከረ ይነገራል። ህወሓት ከስልጣን ከተባረረች በኋላ መቀሌ ላይ መሽገው የአልሞት ባይ ተጋዳይ የሆነ ኑሮ ይኖራሉ። እነዚህ መቀሌ ላይ ያሉ ግለሰቦች የኃይል አሰላለፋቸውን ስንመለከት የህወሓት ቀንደኛ መሪ ደብረ ጽዮን ሳይሆን አዛውንቱ ስብሃት ነጋ ነው ይለናል ታማኝ የመረጃ ምንጫችን። እንደ መረጃ ምንጫችን ገለጻ ህወሓት የምትመራው በደብረ ጽዮን ሳትሆን ተንኮል በሚሰምርላቸው የተንኮልና የሴራ ሊቁ አቦይ ስብሃት ነጋ ነው። ደብረ ጽዮን አስፈጻሚ፣ ስዩም መስፍንና አባይ ፀሐዬ ዋና አማካሪዎች፣ የኢንሳ ባለስልጣን የነበሩት ሜጀር ጀነራል ተክለ ብርሃን ወልደ አረጋይ ደግሞ ዲጂታል ወያኔን እየመራ እንደሆነ ለማወቅ ተችሏል። የፌዴሬሽን ምክር ቤቷን አፈ ጉባኤ ኬሪያ ኢብራሂምን ህወሓት ለምን ዓላማ ሊጠቀምባት አስቧል? ጉደኛው ደብረ ጽዮን ሰሞኑን በትግራይ ክልል መቀሌ ከተማ ላይ ስብሰባ አካሂዷል። ከስብሰባው ላይ ደግሞ የፌዴሬሽን ምክር ቤቷ ኬሪያ ኢብራሂም በስብሰባው ላይ ተገኝታለች። በዚህ ስብሰባ ላይ የመገኘቷ ሚስጥርና የደብረ ጽዮን ለምን ዓላማ ለመጠቀም እንዳሰቧት እንነግራችኋለን። የኬሪያ ኢብራሂም የፌዴሬሽን ምክር ቤት ሹመታቸው የተለየ ነው። አጀንዳቸውም ሰባት ስራ አስፈጻሚዎች ጓዛቸውን ጠቅልለው ትግራይ ሲገቡ ፊት ለፊት የተደቀኑ አደጋዎች በሚል ከዘረዘራቸው መካከል የወልቃይትና የራያ የማንነት ጥያቄዎች ዋነኞቹ ሆነዋል። እናም እንደዚህ አይነት ጉዳዮችን ለማፈን ለመወሰንም ስልጣኑ የሚፈቅድለትን ምክር ቤት መያዝ አስልተው አፈጉባኤነቱን እንዲይዙ መደረጉ ይነገራል። ጉዳዩን ገፋ አድርገው ተደራድረዋል የሚሉ ግለሰቦችም አልጠፉም። ሆኖም ግን የራያንና የወልቃይት ጉዳይን በፌዴሬሽን ምክር ቤት ላይ በሙሉ እምነት ጥለዋል። ይህን የህወሓት ድብቅ ዓላማ የሚያውቁት ፕሮፌሰር መስፍን ወልደ ማርያም የትግራይን ህዝብ እንዲህ ሲሉ ይመክራሉ። የወያኔን ድንቁርናና እብደት ተከትለው በራሳቸው ላይ ጉዳትን እንዳያመጡ መንቃት ያስፈልጋቸዋል። ከሰሜን ጎረቤታቸው ጋር ደም ተቃቡ። ከስህተታቸው መማር አቅቷቸው ቀጥለው ከሰብአ ጎንደር ጋር ደም ተቃቡ። ከሰብአ አፋር ጋርም ደም ተቃቡ። በሰሜን ጠላት፣ በደቡብ ጠላት፣ በምስራቅ ጠላት ፈጥረው ትግራይን በጠላት ማስከበባቸው የጤንነት አይደለም። አሁን ደግሞ ኢትዮጵያውያን በመላ ጠላት አድርገው ሊወጉ ከጅሏቸዋል። ትግራይ እንደገና በደም እንዲጨቀይ ይፈልገዋል። ጥንቃቄ ያስፈልጋል። ለማንኛውም ሰላም ለሀገራችን፣ ፍቅር ለሀገራችን፣ አንድነት ለኢትዮጵያ ለማለት ወደድን። የነገርናችሁን መረጃዎች ያገኘነው የኢህአዴግ ቁልቁለት ጉዞ ከተሰኘ መጽሐፍ፣ ከፍትህ መጽሔት፣ ከቃል አምባ መጽሔትና እንዲሁም ከሪፖርተር ጋዜጣ ነው። ሚዛናዊ መረጃ ለሁሉም። ቸርን ሰንብት።